አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 24 በዚች ዕለት ጌታ ሐዲስ ሐዋርያ ብሎ የሾማቸው የኢትዮጵያ ብርሃኗ የሆኑ የደብረ ሊባኖሱ አባ ተክለ ሃይማኖት ልደታቸው ነው። የከበረና የተመሰገነ ቅዱስ አግናጤዎስ ምጥው ለአንበሳ፣ አባ ጳውሊ ዘሰሎንቅያ፣ የአሚናዳብ ልጅ ቅድስት አስቴርና የአንጾኪያው አባ ፊሎንጎስ ዕረፍቱ ነው። አቡነ ተክለ ሃይማኖት ታኅሳስ 24 በዚች ዕለት ጌታችን በቃሉ አዲስ ሐዋርያ ብሎ የሾማቸው የኢትዮጵያ ብርሃኗ የሆኑ የደብረ ሊባኖሱ አቡነ ተክለ ሃይማኖት ልደታቸው ነው። እግዚአብሔር አምላካችን ለኢትዮጵያ አዲስ ሐዋርያ አድርጎ የመረጣቸው ጻድቁ አባታችን ተክለ ሃይማኖት በሊቀ መላእክት በቅዱስ ሚካኤል አብሳሪነት ከአባታቸው ከካህኑ ጸጋ ዘአብ ከእናታቸው ከቅድስት እግዚእ ሐረያ መጋቢት 24 ቀን ተጸንሰው ታኅሳስ 24 ቀን 1197 ዓ.ም ተወለዱ። ጻድቁ በተወለዱ በሦስተኛው ቀን ከእናታቸው እቅፍ ወርደው አህዱ አብ ቅዱስ፣ አህዱ ወልድ ቅዱስ፣ አህዱ ውእቱ መንፈስ ቅዱስ፣ ማለትም አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስ ነው በማለት የፈጣሪያቸውን አምላክ አመስግነውታል። ወላጆቻቸው ስማቸውን ፍስሐ ጽዮን አሏቸው። ይኸውም የጽዮን ተድላዋ ደስታዋ ማለት ነው። የወላጆቻቸው የቀድሞ ስማቸው ዘርአ ዮሐንስና ሳራ ይባል ነበር። ቅዱሳን አባቶቻችን እነ አቡነ ተክለ ሃይማኖትና እነ አቡነ ዜና ማርቆስ፣ ሌሎችም እነ አቡነ ሳሙኤል ዘወገግ፣ አቡነ ሕፃን ሞዓ፣ አቡነ አኖሪዎስ ትልቁ፣ አቡነ ገላውዲዮስ፣ አቡነ ማትያስ ዘፈጠጋርና አቡነ ቆስጦስ ዘመሃግል የትውልዳቸው መሰረት ኢያሱ ለሌዋውያን ክፍል ትሆን ዘንድ ከለያት ከኢየሩሳሌም ነው። ስማቸውን የጠቀስኳቸው እነዚህ ቅዱሳን አባቶቻችን የወንድማማቾች ልጆች ሲሆኑ ከአዳም ጀምሮ 61ኛ ትውልድ ናቸው። ይኸውም እንዴት ነው ቢሉ ትውልዱ ከአዳም ጀምሮ በካህኑ አሮን በኩል የሆነውና የሌዋውያን ሊቀ ካህናት የነበረው የሳዶቅ ልጅ አዛሪያስ በንጉሱ ሰሎሞን ዘመን ከታቦተ ጽዮንና ከብዙ ሌዋውያን ካህናት ጋር ሊቀ ካህናት የሆነው ከኢየሩሳሌም ወደ ኢትዮጵያ መጥቶ አክሱም ተቀምጦ ነበር። የኦሪትንም ሕግ እየዞረ ለኢትዮጵያ ሰዎች አስተማረ። ትውልዱም በአብርሃ ወአጽብሃና በአባ ሰላማ ዘመን እስከነበረው እንበረም የሚባል ጻድቅ ድረስ ደረሰ። እንበረም ትውልድ ዳግመኛው ሕይወት ብነ በጽዮን ድረስ ደረሰ። ሕይወት ብነ በጽዮንም የደማስቆ ምድር ከሚሏት ከወለቃ ሀገር የመኮንን ልጅ የሆነችው ወለተ ሳኦልን አግብቶ አበይድላ ወለደ። አበ አይድላም በንጉስ ድልሆን ዘመን መንግስት ለ150 ካህናት አለቃ ሆኖ በወለቃ ሀገር የክርስቶስ የወንጌል ሕግ እያስተማረ ብዙዎቹን አጠመቀ። እስከ ሸዋ ምድር ድረስ እያስተማረ መጥቶ በሸዋ ምድር ተቀመጠ። ብዙ አብያተ ክርስቲያናትን አሳነጸ። እጅግ አስደናቂ ታምራት እያደረገ ነበር። በሸዋ ጽላልሽ ተቀምጦ ሲያስተምር በአንዲት ቀንም እስከ 200,000 ሕዝብ ያጠምቅ ነበር በማለት ገድለ አቡነ ተክለ ሃይማኖት ይመሰክርለታል። አበይድላም በመጨረሻው በፈቃደ እግዚአብሔር ከሸዋ ጽላልሽ ምድረ ዞረር ሚስት አግብቶ ሀበነ እግዚእን ወለደ። ሀበነ እግዚእም በኩረ ጽዮንን ወለደ። በኩረ ጽዮንም ሕዝበ ቀድስን ወለደ። እርሱም ነገደ እግዚ የተባለ ነው። ሕዝበ ቀድስም ብርሃነ መስቀልን ወለደ። እርሱም አቃቤ እግዚ የተባለ ነው። ብርሃነ መስቀል ሕይወት ብነን ወለደ። እርሱም ሴትን ወለደ። ሴትም ወረደ ምሕረትን ወለደ። ወረደ ምሕረትም ዘካርያስን ወለደ። ዘካርያስም የእነ አቡነ ተክለ ሃይማኖት አባት የሆኑ ስድስት ወንድማማች ልጆችን ወለደ። እነርሱም እንድርያስ፣ አርኬሌድስ፣ ዘራ አብርሃም፣ ዘራ ዮሐንስ ወይም ጸጋ ዛብ፣ ቀሲስ ዮሐንስ፣ ቀሲስ ዮናስ ናቸው። እንድርያስም ሳሙኤል ዘወገግን ወለደ። አርኬሌድስም ሕፃሙአን ወለደ። ዘራ አብርሃምም ታላቁን አኖሪዎስን ወለደ። ዘራ ዮሐንስ ወይም ጸጋ ዘአብ ተክለ ሃይማኖትን ወለደ። ቀሲስ ዮሐንስም ዜና ማርቆስን ወለደ። ቀሲስ ዮናስ ደግሞ የፈጣጋሩን ማቲያስን ገላውዲዮስን ወለዳቸው። ገላውዲዮስም የማሃግሉ ቀውስጦስን ወለደ። እነዚህ ደጋግ ቅዱሳን በእናታቸውም በኩል እንዲሁ በዝምድና የተሳሰሩ ናቸው።
ማቴዎስ የተባለው ደገኛ ክርስቲያን የሸዋ ገዢ የነበረ ሲሆን አንድ ወንድ ልጅ መድኃኒነ እግዚእነንና ሶስት ሴት ልጃቸውን ወለደ። ሶስቱ ሴቶች ልጆችም እምነ ጽዮንን፣ ትዕቢተ ጽዮንንና ክርስቶስ ዘመዳ ይባላሉ። ሶስቱ እህትማማቾችም ደጋጎቹን አባቶቻችንን ወለዱልን። እምነ ጽዮንን የእነ ዜና ማርቆስን እናት ማርያም ዘመዳንና ወለደች። ትቤ ጽዮንም ሕፃን ሙአን ወለደች። ክርስቶስ ዘመዳ ደግሞ ታላቁን አኖሬዎስን ወለደች። የፈጣጋሩ ገዢ መድኃኒነ እግዚእነ ደግሞ የተክለ ሃይማኖት እናት እግዚአርያን ወይም በሌላ ስሟ ሳራን ወለደ። አቡነ ተክለ ሃይማኖት ከልጅነታቸው ጀምሮ በወላጆች አባቶቻቸው በካህኑ ቅዱስ ጸጋ ዘአብ ግብረ ዲቁናና ሥርዓተ ቤተ ክርስቲያን ሲያጠኑ ቆይተው በ15 እና በ22 ዓመታቸው ከእስክንድሪያ ሊቀ ጳጳስ ከአቡነ ቄርሎስ ወይንም ጌርሎስ ዲቁናና ቅስና ተቀብለዋል። ብፁዕ ወቅዱስ አባታችን ቅድስት ቤተ ክርስቲያንን በወጣትነት ዕድሜያቸው እያገለገሉ እንደነበር በዚህ ይታወቃል። ከዕለታት በአንድ ቀን አባታችን ከጓደኞቻቸው ጋር ለአደን ወደ ዱር ሂደው ሳለ ሊቀ መላእክት ቅዱስ ሚካኤል ተገልጦ ታያቸው። ቅዱስ አባታችንም እንደዚህ ባለ ገናና የማይህ ጌታዬ ማነህ ባሉት ጊዜ ቅዱስ ሚካኤል ዘወትር የምጠብቅህ ካንተ የማልለይህ እናትህና አባትህንም ስላንተ ከውሃ ስጥመትና ከምርኮ ያዳንኳቸው እኔ ሚካኤል ነኝ። ከእንግዲህ አውሬ አዳኝ አትሁን፣ ሰውን ወደ እግዚአብሔር ለመመለስ ሰውን በትምህርት የምታድን ሁን እንጂ። እነሆ እግዚአብሔር ጽኑ ስልጣን ሰጥቶሃልና ሙት ታስነሳለህ፣ ድውያንን ትፈውሳለህ፣ አጋንንትም አንተን በመፍራት ይሸሻሉ። ስምህም ፍስሐ ጽዮን አይሁን ተክለ ሃይማኖት ይሁን እንጂ። ትርጓሜውም ተክለ አብ፣ ተክለ ወልድ፣ ተክለ መንፈስ ቅዱስ ማለት ነው አላቸው። ቅዱስ ሚካኤል ይህንን ሲነግራቸው ጌታችን በሥጋ ከደቀ መዛሙርቱ ጋር እንደነበር ሆኖ መልከ መልካም ጎልማሳ መስሎ ታያቸው። ጌታችንም ወዳጄ እንዴት ሰነበትክ? ቸር አለህን? አላቸው። አቡነ ተክለ ሃይማኖትም ጌታዬ ሆይ አንተ ማነህ ብለው ሲጠይቁት ጌታችንም እኔ የዓለም መድኃኒት ኢየሱስ ነኝ። በእናትህ ማኅፀን ፈጥሬህ ያከበርኩህ እኔ ነኝ። በተወለድክ በሦስተኛው ቀን አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብለህ ታመሰግን ዘንድ የምስጋና ሀብት ያሳደርኩብህ እኔ ነኝ። በረሃብ ዘመን ከቤት የሚያሻው ምግብ ሁሉ ቅቤው፣ የስንዴው ዱቄት በእናትህ በአባትህ ቤት ይሞላ ዘንድ በእጅህ ሀብተ በረከት ያሳደርኩብህ እኔ ነኝ። ያንን ሰው አንተን በተጣላ ጊዜ በነፋስ አውታር የሰቀልኩት በመዓት ጨንገር የገረፍኩት እኔ ነኝ። ውሃ ጠምቶህ በለመንኸኝ ጊዜ ከደረቅ መሬት የጣፈጠ ውሃ ያመነጨሁልህ እኔ ነኝ። ከልጅነት ጀምሮ እስከ ዛሬ ድረስ ብዙ ታምራት እያደረግኩ በአንተ እጅ የታመሙት ያዳንኩ እኔ ነኝ። ወደፊትም አደርግሃለሁ አላቸው። ይህንን ብሎ በእጆቹ ባረካቸውና ንሳ መንፈስ ቅዱስ ብሎ የሹመት ሀብት አሳደረባቸው። ዳግመኛም በምድር ያሰርከው በሰማይ የታሰረ ይሁን፣ በምድርም የፈታው በሰማይ የተፈታ ይሁን። አንተን የሰማ እኔን መስማቱ ነው፣ የላከኝ አባቴንም መስማቱ ነው። አንተን እምቢ አለ እኔን እምቢ ማለቱ ነው፣ የላከኝንም አባቴንም እምቢ ማለቱ ነው። ይህንን ስልጣን ቀድሞ ለሐዋርያት ሰጥቻቸው ነበር። ከሐዋርያትም ሹመትን የተቀበለ ጳጳሱ ትሾምና ትሽር ትተክልና ትነቅል ዘንድ ስልጣንን ሰጠህ። ይህንንም ያደረግኩልህ የጳጳሱን ቃል በመናቅ አይደለም፣ የፍቅሬን ጽናት በአንተ እገልጽ ዘንድ ነው እንጂ ሐዋርያት ወዳልደረሱበት ሕዝብ በመምህርነት እልክህ ዘንድ በሚካኤል ቃል አዲስ ስም አወጣሁልህ። አንተም በማናቸውም ሥራ ከእነርሱ አታንስም፣ አዲስ ሐዋርያ አድርጌሃለሁና ሰውን ሁሉ በእኔ ስም እያስተማርክ ታሳምን ዘንድ ሚካኤልም ባሰብኸው ሥራ ሁሉ ረዳት ይሁንህ። ሁልጊዜ ካንተ አይለይም። በምትሄድበት ጎዳና ሁሉ እርሱ መሪህ ይሁን። እኔም ባለ ዘመን ሁሉ አልለይህም ካላቸው በኋላ ሰላምታ ሰጥቷቸው አረገ። ብፁዕ አባታችንም እጅ ነስተው ለእኔ ለኃጥኡ የማይገባኝ ሲሆን ይህን ሁሉ ጸጋ የሰጠኸኝ ስምህ በሰማይ በምድር የተመሰገነ ይሁን አሉ። ከዛችም ቀን ጀምሮ ሀብተ ኃይልን የተሞሉ ሆኑ። ወደ ቤታቸው ተመልሰው ያላቸውን ሀብት ንብረት ሁሉ ለቤተ ክርስቲያን፣ ለድሆችና ለጦም አዳሪዎች ሰጥተው ጨረሱ። ከዛም አቤቱ ጌታዬ ኢየሱስ ክርስቶስ ሆይ የመንግሥተ ሰማያትን በር ትከፍትልኝ ዘንድ እነሆ ቤቴን እንደተከፈተ ተውኩልህ።
ብለው ቤታቸው እንደተከፈተ ትተው ወንጌልን ለማስተማር ወጡ። ጻድቁ አባታችን በሀገራችን ኢትዮጵያ እየተዘዋወሩ ሕዝቡን ከኃጢአት ወደ ገቢረ ጽድቅ ከክህደት ወደ ሃይማኖት ስለመለሱት በዚህ የተነሳ ለኢትዮጵያ ብርሃን ተብለዋል። እግዚአብሔር አምላክ ከኒህ ቅዱስ አባት በረከቱን ምልጃና ጸሎቱን አይንሳን። እግዚአብሔር አምላክ ለዚች ቀን ያደረሰን ክብር ምስጋና ለእርሱ ይሁን። የጻድቁ አባታችን ጸሎትና ምልጃቸው በመላ ሀገራችን ላይ ይሁን። እግዚአብሔር የተመሰገነ ይሁን። ዳግመኛም በዚች ዕለት ቅዱስ አግናጢዎስ ምጥው ለአንበሳ ይታሰባል። ይህም ቅዱስ የወንጌላዊ ቅዱስ ዮሐንስ ደቀ መዝሙር ነው። ስብከተ ወንጌልም በማገልገል ከእርሱ ጋር ብዙ አገሮቹን ዞረው አስተምረዋል። ከዚህም በኋላ በአንጾኪያ አገር የወንጌል ትምህርትን አስተማረ። ብዙዎቹንም እግዚአብሔርን ወደ ማወቅ መለሳቸው። የክርስትና ጥምቀትንም አጠመቃቸው። በትምህርቱም ልቦናቸውን አበራላቸው። ከዚህም በኋላ ጣዖታትን ለሚያመልኩ ስህተታቸውን በገለጠላቸው ጊዜ ተቆጡ። ወደ ከሃዲው ንጉሥ ወደ ጠራብሮስ ሂደው ከሰሱት፣ እንዲህም አሉት፦ አግናጢዮስ የአማልክቶችን አምላክ ይሽራል እኮን ሰዎችንም እያስተማረ ክርስቶስን ወደ ማመን ያስገባቸዋል። በዛንም ጊዜ ወታደሮች ልኮ ወደ እርሱ አስመጣና አግናጢዮስ ሆይ ለምን ይህንን አደረግ? የአማልክቶችን አምልኮስ ስለምን ሻርክ? ሰዎችን ሁሉ የእግዚአብሔርን ወደ ማምለክ አስገብታቸዋልና አለው። አግናጢዮስ ንጉሥ ሆይ ቢቻልስ የክብር ባለቤት ወደ ሆነው ወደ ክርስቶስ አምልኮ ባስገባው ነበር አለው። ንጉሡም ይህንን ነገር ትተህ ለአማልክቶች ሰዋ፣ አለበለዛ በታላቅ ስቃይ አሰቃይሃለሁ አለው። በእኔ ላይ የምትሻውን አድርግ፣ እኔ ግን ለረከሱ አማልክቶች አልሰዋም፣ ስቃይንም እሳትንም ቢሆን አንበሳንም ቢሆን አልፈራም። ከሕያው ንጉሥ ከክርስቶስ ፍቅር ልትለየኝ አትችልም አለው። ይህንንም ሲሰማ ንጉሡ ተቆጣ፣ ያሰቃዩትም ዘንድ አዘዘ። በተለያዩ ብዙ ስቃዮችም አሰቃዩት። በእጆቹም ውስጥ እሳት አድርገው ከእጆቹ ጋር በጉጠት ይዘው አቃጠሉት። ከዚህም በኋላ በዲና በቅባት እያነደዱ ጎኖቹን አቃጠሉት። በሸቶሎችም ስጋውን ሰነጠቁት። ከማሰቃየትም በደከመ ጊዜ የሚያደርጉትን እስኪመክሩ ድረስ ከወህኒ ቤት ጨመሩት። ብዙ ቀኖችንም በዛ ኖረ። ከዚህም በኋላ አስታወሱት። ከወህኒ ቤትም አውጥተው በንጉሡ ፊት አቆሙት። ንጉሡም አግናጢዮስ ሆይ አማልክቶችን ብታያቸው ውበታቸው ባማረህ ነበር አለው። ቅዱሱም ንጉሥ ሆይ አንተ በክብር ባለቤት ክርስቶስን ብታምን ሙታንን የምታስነሳቸው በሽተኞችንም የምትፈውሳቸው ባደረግክ ነበር። ንጉሥም ለፀሐይ ከመስገድ የተሻለ የለም አለ። የከበረ አግናጢዮስም መንግስቱ የማያልቀውን ፈጣሪን ትተህ ለተፈጠረ ፀሐይ ትሰግዳለህ ብሎ መለሰ። ንጉሡም ለራስህ መልካም አልክ፣ ግን መተላለፍ የአንጾኪያና የሶርያ ሰዎች ስበህ ወደ ክርስቶስ አምልኮት አስገባቸው እንጂ አለው። የከበረ አግናጢዮስም ተቆጥቶ ንጉሥ ሆይ ከንቱ የሆነ ጣዖትን ከማምለክ ሰዎችን ስለሰበኳቸው ሰማይና ምድር ወደ ፈጠረ ወደ ክርስቶስ አምልኮት ስላስገባቸው በእኔ ላይ ትቆጣለህን? ለረከሱ ጣዖቶችህስ እንድሰዋ ታዝዘኛለህን? እኔ ግን ቃልህን ተቀብዬ ለሰይጣን አልሰዋም፣ ለእውነተኛ አምላክ ለአብ ለወልድ መንፈስ ቅዱስ እሰዋለሁ እንጂ አለው። በዛንም ጊዜ ንጉሥ ተቆጣ። ከስጋው ምንም ሳያስቀሩ ይበሉት ዘንድ ሁለት የተራቡ አንበሶችን በላዩ ላይ እንዲሰግዱ አዘዘ። የከበረ አግናጢዮስም አንበሶች ወደ እርሱ ሲቀርቡ ባያቸው ጊዜ ድምፁን ከፍ አድርጎ ሕዝብን እንዲህ አላቸው። ከዚህ የተሰበሰባችሁ እናንተ የሮሜ ሰዎች ቃሌንም ስሙ እወቁም። እኔ ይህ ስቃይ የታገስኩት በትዕቢትና በትምክህት አይደለም፣ የክብር ባለቤት በሆነ በጌታና በፈጣሪ ኢየሱስ ክርስቶስ ፍቅር እንጂ። አሁንም እኒህ አንበሶች እንደ ስንዴ ይፈጩኝ ዘንድ ነፍሴ ወደደች። የክብር ባለቤት ወደ ሆነ ጌታዬ ኢየሱስ ክርስቶስ ልትሄድ ነፍሴ ሽታለችና። ንጉሥም ቃሉን ሰምቶ አደነቀ። ድንጋጠርም አድሮበት እንዲህ አለ፣ የክርስቲያኖች ትዕግስታቸው ምን ይበዛ! ስለ አምልኮት ከአረማውያን በእንዲህ ያለ ስቃይ ላይ የሚታገስ ማን ነው? አለ። እነዛ አንበሶችም ወደ ቅዱሱ ቀረብ ብለው ደንግጠው ቆሙ። ከዚህም በኋላ አንዱ አንበሳ እጁን ዘርግቶ አንገቱን ያዘው። በዛንም ጊዜ ደስ ብሎት ነፍሱን በፈጣሪው ክርስቶስ እጅ ሰጠ። ልመናውንም ፈጸመለት። እነዛ አንበሶች ስጋውን ይዳስሱ ዘንድ አልተቻላቸው። የክብር ባለቤት ክርስቶስ ዳግመኛ እስኪመጣ የተጠበቀ ሆነ እንጂ። ከዚህ በኋላ በክብር በምስጋና በከተማ ውጭ የቀበሩት እንደዚህ በክብር ባለቤት በጌታችን ኢየሱስ ክርስቶስ ስም በመልካም ተጋድሎ ምስክርነቱን ፈጸመ። ለምዕመናንም ጠቃሚ ይሆን ዘንድ ገድሉን ጻፈ። የበዓሉን መታሰቢያ አደረጉለት። ዳግመኛም በዚህች ዕለት የአባ ጳውሊ ዘሰሎንቄ ዕረፍታቸው ነው። የአሚናዳብ ልጅ ቅድስት አስቴርም ዕረፍቷ ነው። የአንጾኪያው አባ ፎሎንጎስ የዕረፍቱ መታሰቢያ ነው። እግዚአብሔር አምላክ በቅዱሳኑ ላይ አድሮ አገራችንን ከጥፋት ሕዝባችንን ከሞት ይታደግልን። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳኑ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ይቆየን።
ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉ ናቸው። ለእለ አነብብ ተወከፍ ዘንዴቴ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባኪያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት ጻድቃን ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘ አንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።